ዋና ዋና ዜና። በመተማ ወረዳ ብርችኝ ቀበሌ መንግስት ኬላ ላይ ሹፌር መታገቱ ተሰማም። በተለያዩ የቅማንት ቀጠናዎች ስጋቶች ማየላቸው ተነገረም። በኢትዮጵያ የተፈጥሮ አደጋን ለመከላከል በሚደረግ የቅድመ ዝግጅት ክፍተት ምክንያት ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰ መሆኑ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ወረዳ ብርሽኝ ቀበሌ መንግስት ኬላ ላይ ሹፌር መታገቱ ተሰማም። በምዕራብ ጎንደር ዞን መተማ ወረዳ ገንዷ ብርሽኝ ቀበሌ ላይ በሚገኘው የመንግስት ህጋዊ ኬላ ላይ ትላንት ሐምሌ 30 ቀን 2015 ዓ.ም አንድ የባጃጅ ሹፌር ታግቶ መወሰዱን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። እገታው የተፈጸመው ትላንት ከቀኑ 9 ሰዓት ተኩል እስከ 10 ሰዓት ባለው ጊዜ ውስጥ ነው ያሉን የመረጃ ምንጮቻችን፣ የታገተው ወጣት የባጃጅ ሹፌር ማሞ ሞላ እንደሚባልና ኬላው ላይ አግተው ወደ ጫካ በመውሰድ የማስለቀቂያ ገንዘብ እየጠየቁበት እንደሆነ ገልጸዋል። አጋቾች ወጣት ማሞ ሞላን ከባጃጁ አስወርደው ካገቱት በኋላ ኬላው ላይ ተባብረው ያሳገተው ታጣቂ ባጃጇን ወደ ፖሊስ ጣቢያ ወስዶ ማስረከቡን የዓይን እማኞች ለጃኖ ቅማንት ሚዲያ ተናግረዋል። እገታው በወረዳው ቅማንቶች ላይ የሚደረገው አፈና አንዱ ክፍል ነው ያሉን የመቃ ቀበሌ ነዋሪዎች፣ ህብረተሰባችን በሰላም ወደ ሸዲ ከተማ ሄዶ ገበያ እንዳይገበይ እንዲህ አይነት የለየለት አፈና እየተፈጸመበት ነው ብለዋል። እገታ የተፈጸመው የመንግስት ህጋዊ ኬላ ላይ መሆኑን ስንመለከት የዞኑና የወረዳው የመንግስት ባለስልጣናት በቅማንት ህዝብ ላይ እየፈጸሙት ያለውን የለየለት ዘር ተኮር ጥቃት ያመላክታል ሲሉ ነዋሪዎች ገልጸዋል። የመንግስት ኬላ ላይ የተያዘ ህጋዊ የባጃጅ ሹፌር በወንጀል ከተጠረጠረ ወደ ፖሊስ ጣቢያ ይወሰዳል እንጂ ወደ ጫካ ወስደው 600 ሺህ ብር ክፈሉ ማለት መንግስታዊ ውንብድና በመሆኑም የሚመለከተው የፌዴራል ተቋም ልጁን እንዲያስለቅቅልንና በእገታው የተሳተፉ የኬላው ተረኛ ጠባቂዎችና ኃላፊያቸው በህግ እንዲጠየቁ ሲሉ የመቃ ቀበሌ ነዋሪዎች ጠይቀዋል። ግብር እየከፈልን በምንኖርበት ሀገር በዘራችን ምክንያት ተለይተን ለእንደዚህ አይነት ኋላ ቀር ጥቃት መጋለጣችን በጣም አሳዛኝ ነው የሚሉት የቀበሌዋ ነዋሪዎች፣ ከአንድ ዓመት በፊት የመተማ ወረዳ አንድ የተንበራ ተወላጅ አርሶ አደርን ከነባለቤቱና ልጁ ከጭልጋ ወረዳ ባለስልጣናት ተረክበው በመውሰድ በገንዷ ፖሊስ ጣቢያ ካቆያቸው በኋላ ለአጋቾቹ አሳልፎ ሰጥቶ እንደነበር ማስታውሰዋል። የመተማ ወረዳ ባለስልጣናት በቅማንት ህዝብ ላይ እንደዚህ አይነት መንግስታዊ ውንብድና ሲሰሩ ይህ የመጀመሪያቸው አይደለም ያሉን የመረጃ ምንጮቻችን፣ ከዚህ በፊት በርካታ የመቃ ቀበሌ ነዋሪዎችን የቤተሰባቸው አባል ስለሸፈተና ሰው ስላገተ በሚል በታጣቂዎቹ እያሰረ በተደጋጋሚ ለአጋቾች ሲሰጥ ነበር ብለዋል። የመቃ ቀበሌ ነዋሪዎች አክለውም የቀበሌያችን ህዝብ ሸቀጣሸቀጥ ከሸዲ ከተማ በቀላሉ እንዳያመጣ የተለያዩ አፈና ተግባራት እየተፈጸሙበት ነው ሲሉ ተናግረዋል። የወጣት ማሞ ሞላን እገታ አስመልክቶ ህዝቡ የመተማ ወረዳን ቢጠይቅም ያገተው ኃይል የተደራጀ ሽፍታ ቡድን ነው የሚል ምላሽ መስጠቱ ታውቋል። ኬላ ላይ የመንግስት የጸጥታ ኃይል እየጠበቀ ባለበት ሁኔታ የታጠቀና የተደራጀ ሽፍታ ቡድን ገብቶ አገተ የሚለው ነጭ ውሸት በመሆኑም ወረዳ ያገተውን ማሞ ሞላን በአስቸኳይ እንዲለቀው ሲል የመቃ ቀበሌ ህዝብ ጠይቋል። በተለያዩ የቅማንት ቀጠናዎች ስጋቶች ማየላቸው ተነገረም። በመተማ በቋራና ጭልጋ የተለያዩ አካባቢዎች ስጋቶች እያየሉ መምጣታቸውን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። በጭልጋ ወረዳ ከንተብ፣ ባስከኔና ኮሻይና ቀበሌዎች ከትላንትና ጀምሮ ከፍተኛ ውጥረት መንገሱን የገለጹልን የመረጃ ምንጮቻችን፣ በአዳኝ ሀገር ጫቆ የተባለው ሞፈር ጎተት ወረዳ በኩል የመጣ የፋኖ ታጣቂ ሸዲራ፣ ሰሃሪና አበባ መስክ በተባሉ ቀበሌዎች የሚገኙ ትምህርት ቤቶች ላይ መሰብሰቡን ገልጸዋል። የአካባቢው የቅማንት ማህበረሰብ ራሱን ከጥቃቱ ለመከላከል ተደራጅቶ ውጥረቱን በጥንቃቄ እየተከታተለው ነው ያሉን የመረጃ ምንጮቻችን፣ የጽንፈኛው ቡድን የጥቃት ኢላማ ይሆናሉ የተባሉ ሹማራ፣ ባስከኒና አዲስጌ የተሰኙ የቅማንት መንደሮች ናቸው ብለዋል። ውጥረቱና ስጋቱ በሌሎች የጭልጋ ወረዳ ቀበሌዎች ተጠናክሮ መቀጠሉን አስመልክቶ የነገሩን አንዳንድ የአይከል ከተማ ነዋሪዎች፣ በሰርጤ ዋርካጌ ቀበሌ በኩልም በጫንድባና አካባቢ የሚንቀሳቀስ ጽንፈኛ የፋኖ ታጣቂ ጥቃት ሊፈጽም መዘጋጀቱን ተከትሎ ውጥረቱ ማየሉን ለጃኖ ቅማንት ሚዲያ ተናግረዋል። በጭልጋ ቆላማ ቀበሌዎች በተለይም ደግሞ በጎደሞላሊትና ኳቤርሎምዬ ቀበሌዎች በኩልም ያለው ውጥረት ከፍተኛ መሆኑን የሚናገሩት የመረጃ ምንጮቻችን ህዝቡ ግጭት ይነሳል በሚል ከፍተኛ ስጋት ላይ መሆኑን ገልጸዋል። ለአካባቢው ቅማንቶች ስጋት ውስጥ መግባት ዋና ምክንያት ነው የተባለው በአካባቢውና ሸዲ ከተማ ውስጥ በሚገኙ ቤተክርስቲያናት የሚደረገው ጸረ ቅማንት ስብሰባና የጥቃት ዘመቻ ጥሪ ነው ተብሏል። ጃኖ ቅማንት ሚዲያ የመረጃ ምንጮችን ጠቅሶ እንደዘገበው በገንዷ ከተማ የቅዱስ ገብርኤል ቤተክርስቲያን አስተዳዳሪ የሆነው ቄስ አስፋው ባለፈው እሁድ ሐምሌ 22 ቀን 2017 ዓ.ም ወንዶችን መርጦ በመሰብሰብ ቅማንት ላይ መጠነ ሰፊ ዘመቻ ልናደርግ በመሆኑ ገንዘብ አዋጡ ሲል ማርፈዱም ተሰምቷል። የሰኔ 16ቱን የመቃ ክስተት ተከትሎ የመተማ ወረዳ አስተዳዳሪ አቶ ግዛት ሰርጸ በቅማንት ላይ አማራውን እናስነሳበታለን በሚል በፎከረው ልክ እንደዚህ አይነት ጽንፈኛ ቅስቀሳዎች እየተፈጸሙ መሆናቸው ታውቋል። ድሮንም የቅማንትን የመብት ትግል ለማኮላሸት በሚል ጎንደር ላይ የተመሰረተው የፋኖ አደረጃጀት ዛሬም ቅማንትን ካላጠፋን ተኝተን አናድርም በሚል ከቅርብ ጊዜ ወዲህ ጥቃቶችን እየፈጸመ እንደሚገኝ ስንዘግብ መቆየታችንም አይዘነጋም።
የቅማንትን ካላጠፋን ሞተን እንገኛለን የሚለው የጎንደር ፋኖ የተባለው ጽንፈኛ ታጣቂም በማዕከላዊና ምዕራብ ጎንደር ዞኖች እንዲሁም የወረዳ ካድሬዎችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፖለቲከኛ ደብተራዎች ከፍተኛ እገዛ እየተደረገለት መሆኑም ይታወቃል። መላ ቅማንት ሕዝብ የተደገሰለትን ዘር ተኮር ጥቃት በመገንዘብ ራስን ለመከላከል የሚያስችሉ ዝግጅቶችን ማድረግ እንዳለበት የቅማንት መብት ተሟጋቾች መክረዋል። በኢትዮጵያ የተፈጥሮ አደጋ ለመከላከል በሚደረግ የቅድመ ዝግጅት ክፍተት ምክንያት ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰ መሆኑ ተሰማም። ከሀገሪቱ የተለያዩ አካባቢዎች የሚወጡ ተጨባጭ መረጃዎች እንደሚያሳዩት በአንዳንድ አካባቢዎች ክረምቱን ተከትሎ በሚፈጠር የጎርፍ መጥለቅለቅ ምክንያት በሰውና በንብረት ላይ ከፍተኛ ውድመት እየደረሰ ሲሆን፣ በአንጻሩ በተወሰኑ የሀገሪቱ ክፍሎች ድርቅ ተከስቶ የሰዎችን ሕይወት እየቀጠፈ ይገኛል። ከሰሞኑም የአዋሽ ወንዝ ከመጠን በላይ ሞልቶ በመፍሰሱ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን 3 ወረዳና በምዕራብ ሸዋ ዞን አንድ ወረዳ ሙሉ ለሙሉ በጎርፍ እንዲጥለቀለቅና ነዋሪው ሕዝብ እንዲፈናቀል አድርጓል። ለወንዞች መሙላትና አቅጣጫ ስቶ መውጣት በተለያዩ ፕሮጀክቶች ስም እየተጀመሩ በሚቀሩና በወቅቱ በማይጠገኑ የተጓተቱ ፕሮጀክቶች ምክንያት ነው ሲሉ ነዋሪዎች ቅሬታ ያቀርባሉ። ይህን ጉዳይ በተመለከተ አስተያየት የሰጠው የደቡብ ምዕራብ ሸዋ ዞን አስተዳደር በጎርፉ መጥለቅለቅ ምክንያት በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸውንና ረጂ ተቋማት አስቸኳይ ድጋፍ ለማድረግ እየተረባረቡ መሆኑን አሳውቋል። ባለፈው ቅዳሜ ሌሊት በጣለው ከባድ ዝናብ ሳቢያ አዋሽ ወንዝ ሞልቶ ያጥለቀለቃቸውን አካባቢ ነዋሪዎች ከተዋጡበት ጎርፍ ለማውጣት የነፍስ አድን ሰራተኞች ጥረት ሲያደርጉ የሚያሳዩ ምስሎችን በተለያዩ ማህበራዊ ሚዲያዎች ሲዘዋወሩ ተስተውለዋል። በሌላ በኩል በትግራይና በአማራ ክልል አንዳንድ አካባቢዎች ድርቅ መከሰቱንና ከፍተኛ ሰብአዊና ኢኮኖሚያዊ ኪሳራ እያደረሰ መሆኑን ከቦታው የሚወጡ መረጃዎችን ጠቅሰን ስንዘግብ መቆየታችን ይታወሳል። በተለይም በትግራይ ክልል ሰሜን ምዕራብ ትግራይ ቆላ ተንቤን አካባቢ በተከሰተው አስከፊ ድርቅ ከ22 በላይ ሰዎች ሕይወታቸው ማለፉንና ከ27 ሺህ በላይ የቤት እንስሳት በምግብ እጦትና በውሃ ጥማት መሞታቸውን የአካባቢው ባለስልጣናት ገልጸዋል። በየጊዜው የሚከሰቱ የተፈጥሮ አደጋዎችን ተከትሎ በሰውና በንብረት ላይ የሚደርሱ አስከፊ ጉዳቶችን የሚመለከቱ የዘርፉ ባለሙያዎች ድርቅም ሆነ የጎርፍ መጥለቅለቅ ተፈጥሯዊና ያልተጠበቁ ክስተቶች ቢሆኑም የሚመለከተው የመንግስት ተቋም ይህን ችግር ግምት ውስጥ በማስገባትና የቅድመ ጥንቃቄ ተግባራትን በመከወን አደጋውን መቀነስ ይቻል ነበር ሲሉ አስተያየታቸውን ይሰጣሉ። ባለሙያዎች አክለውም ከሚመለከተው የመንግስት አካል ባሻገር ለተፈጥሮ አደጋ ተጋላጭ በሆኑ የሀገሪቱ አካባቢዎች የሚኖሩ የማህበረሰብ ክፍሎች ከተፈጥሮ አደጋዎች ለመጠበቅ የራሳቸውን ጥንቃቄ ማድረግ ይጠበቅባቸዋል ሲሉ አክለው ተናግረዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።